አጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም
አነስ ብኑ ማሊክ ረዲየላሁ አንሁ እንዲህ ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገቡበት ሰዓት የመዲና ሰዎች፣ አንሳሮችና የመዲና ሰዎች የሚያከብሯቸው ሁለት ቀናት በተከታታይ በዓል አድርገው የያዟቸው ነገር ነበራቸው። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃሉ አሏቸው፣ ይሄ ምንድን ነው የሚያደርጉት ብለው ጠየቁ። ያኔ የመዲና ሰዎች አሏቸው፣ ኩና ነልዓቡ ፊሃ ፊል ጃሂልያ፣ እኛ በዛ በጀህልና ዘመን የምናከብራቸው ወይ የምንጫወታቸው ጨዋታዎች ወይ በዓሎች ናቸው ብለው ይመልሱላቸዋል። ያኔ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ነበር ያሏቸው? ኢነላህ ቀድ አብደለ ሚንኩም ቢሂማ አለ። አላህ ስብሓነሁ ወተዓላ ለእናንተ ከዚህ የተሻለ የሆነን ኸይረ ሚንሁም መልካም የሆነችዋን በዓል ወይም ደግሞ በዓላት ሰጣችሁ ብሎ አሏቸው። ያም ምንድነው? ዒድ አልአድሓና ዒድ አልፍጥር መሆኑን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ እንደተሰጣቸው ተናገሩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማንም ሰው አልያዘውም። ማንም እንደውም ከመካ ወደ መዲና በመጡበት ሰዓት ለማ ደኸለ ረሱል ዐለይሂ ሰላም ፊል መዲና አዳዓ ፊሃ ኩል ሸይ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በገባበት ሰዓት መዲና እንዳበራች የሚናገር እንጂ ረሱል ዐለይሂ ሰላም መወለዳቸውን የሚያመለክት ምንም አይነት ማስረጃ ባልመጣበት ወይም ደግሞ ምንም መረጃ ባልመጣበት ረሱል ዐለይሂ ሰላምን ልደት በማለት እህቲፋል የሚያዘጋጁ ሰዎች አሉ። ከዛ ውጭ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ረቢዑል አወል 12 የሞቱበት እንጂ የተወለዱበት ቀን አለመሆኑን ብዙ ማስረጃዎች አሉ። ከዛ ውጭ ደግሞ እንደነ አቡ ሐኒፋ፣ ማሊኪ፣ ሻፊዒ፣ አህመድ እንዲሁም ሌሎች ቀደምት የኢስላም ሊቃውንቶች፣ ሰለፎች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መውሊድን በሚመለከት እህቲፋል ወይም ደግሞ ፕሮግራም ብለው ያዘጋጁት አንድም ነገር እንደሌለ ማስረጃዎች አሉ። ስለዚህ ከምን የተነሳ እንደሆነ መውሊድ የሚከበረው ምንም አይነት ማስረጃ የለውም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞቱበት ቀን መዝለል፣ መጨፈር ይሄ አብዛኛ ዑለማዎች ወላሂ ይሄ በጣም አደጋ መሆኑን ነው የሚናገሩት። ነገር ግን እንደ ሐቅ እንደ እውነቱ ረሱል ዐለይሂ ሰላምን መከተል ምን ማለት ነው? አላህ ስብሐነሁ ወተዓላ ምንድን ነው ብሎ ያላቸው ረሱል ዐለይሂ ሰላምን? እውን እነዚህ ሰዎች እኔን የሚወዱኝ ከሆነ አለ፣ إن كنتم تحبون الله፣ እውን አላህን ትወዳላችሁ ብለህ በላቸው። ከዛ በኋላ አው የሚሉህ ከሆነ فاتبعوني፣ እንግዲያውስ ተከተሉኝ በላቸው። يحببكم الله፣ አላህ ስብሐነሁ ወተዓላ እናንተን ይከተላችኋል። ሱረቱል ኢምራን ላይ አላህ ስብሐነሁ ወተዓላ የተናገረው ነውና እናንተን ይወዳችኋል ብለህ በላቸው። ዛሬ ግን ረሱል ዐለይሂ ሰላምን አይደለም እየተከተልን ያለ ነው። ረሱል ዐለይሂ ሰላም የሰሩትን አይደለም፣ ቢድዓ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መውሊድ በኢትዮጵያ መቼና እንዴት መከበር እንደጀመረ ትንሽ መረጃ አካፍላችኋለሁኝ። መውሊድ በኢትዮጵያ መከበር የጀመረው በ1756 እንደ ኢትዮጵያን አቆጣጠር እንደሆነ ይነገራል። ማለትም 250 እና ከዛ በላይ ዓመታት ሆኖታል ማለት ነው መከበር ከጀመረ። መውሊድን እንዲከበር ያስጀመረው ሰውዬ ሰይድ ሙጃሂድ የሚባል ሰው ሲሆን ይሄ ሰውዬ ከመካና ከመዲና አፈር አለኝ ብሎ እሱ በሚኖርበት አካባቢ ያስቀመጠ ሲሆን መውሊዱ በኢትዮጵያ ደረጃ የሚከበርበት ቦታ specific ቦታው በአማራ ክልል ደቡብ ወሎ ዞን አልብኮ ወረዳ ነው የሚከበረው ማለት ነው። ይህን መውሊድ የሚያከብሩት በተለይም የአካባቢው ማህበረሰብ፣ የደቡብ ወሎ ማህበረሰብ እና አጠቃላይ ከመላው ኢትዮጵያ እየተገኙ መውሊድን ያከብሩታል ማለት ነው። እንግዲህ መውሊድ መከበር ከጀመረ በኢትዮጵያ 250 እና ከዛ በላይ ዓመት ከሆነው ነቢያችን አለይሂ ሰላቱ ወሰላም እና ሷሃቦቻቸው ከሙሽሪኮች ብዙ መከራና ሰቃይ ደርሶባቸዋል። በዛ ምክንያት ሷሃቦች የነቢያችን አለይሂ ሰላቱ ወሰላም የስጋ ዘመድ አማቻቸው ኡስማን ቢን አፋን የልጃቸው የሩቅያ ረዲየላሁ አንሃ ባለቤት ተሰደው ወደ ኢትዮጵያ መጥተው ነበረ። ከነዚህ ሷሃቦች የነቢያችን አለይሂ ሰላቱ ወሰላም ልደት እንደሚከበር ምንም አይነት መረጃ አላገኘንም። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ልጅ ጃዕፈር ብን አቢ ጣሊብ፣ ያከስታቸው ልጅ ዙበይር ብን አዋም፣ ልጃቸው ሩቅያ ብንት ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም፣ አማቻቸው ኡስማን ቢን አፋን እና በጣም በርካታ ሰሃቦች ከ80 በላይ የሚሆኑ ለሁለት ጊዜ በተደጋጋሚ በስደት ምክንያት ወደ ሀበሻ መጥተዋል። ከነሱ አንዳች መረጃ አላገኘንም መውሊድ እንደሚከበር ማለት ነው። ስለዚህ 250 ዓመት ሆኖታል ገና በኢትዮጵያ መከበር ከጀመረ።
በእነዚህ በ250 ዓመታት ውስጥ የተከበረው የመውሊድ ሁኔታ በደንብ በሚያሳዝን ሁኔታ በሽርክ የተዘፈቀ ነው። ለዚህም ነው መውሊድ ቢድዓ ነው የምንለው። ከእስልምና ሃይማኖት አልተገኘም፣ መሰረት የለውም። እንግዲህ የኋላው ከሌለ የፊቱ የለም እንደሚባል በእነዚህ በ250 ዓመት ውስጥ እንዴት ነበር የሚከበረው መውሊድ የሚለውን ቃኘት ብለን ስንመለስ፣ እኔ የደቡብ ወሎ አካባቢ ሰው እንደመሆኔ መጠን ቤተሰቦቼ በየዓመቱ መጥተው ይህንን መውሊድ ያከብሩታል። አክብረውት ሲመለሱ በእስልምና ውስጥ ያለው ነገር የለም። ጫት በስኳር በልተው ነው የሚመጡት። ገንዘባቸውን አባክነው፣ ጉልበታቸውን አባክነው ነው የሚመጡት። በነገራችን ላይ እንትኑን ያስጀመረው፣ መውሊድን ያስጀመረው ሰይድ ሙጃሂድ የሚባለው ሰውዬ ከመካና ከመዲና አፈር አምጥቻለሁ ብሎ እዛ አፈሩ ጋር ተሄዶ የሚደረግ ነገር አለ። ሰውዬ ራሱ ሞቶ አልተቀበረም። አጽሙ እስካሁን ድረስ አለ። እዛ ሰውዬ ጋር ሂደው እባክህ እባክህ ብሎ ተለማምኖት ብር ጀባታ ሰጥተው ተስለው ምናምን ይመጣሉ። እልም ያለ ሽርክ ነው። እዛ ቦታ ማህበረሰቡ ተሰብስቦ ሲሄድ ተነሳችሁ ሰላት ስገዱ እንኳን አላሏቸውም። ተሰብስቦ ቁጭ ብሎ ጫት በስኳር ሲቅሙ ማለት ነው። ተውሂድን አላስተማሯቸውም። የላኢላሃ ኢለላህ ትርጉም ምን እንደሆነ አላስተማሯቸውም። በሚያሳዝን ሁኔታ ማህበረሰቡ በሽርክ ተዘፍቆ ጭራሽ ወደ ሽርክ ነው የጨመሯቸው። እንኳን ሊያስተምሯቸው የረሱል መውሊድ ነው ጥሩ ነው ካላችሁ ለምንድን ነው ማህበር
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁና የተወደዳችሁ የዜዶ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ፣ ቆይታ፣ ኑሮ አልሐምዱሊላህ። ያው በዚህ ሰሞን ትንሽ ስለ ሃይማኖት ቡጥቡጭ ብጥቡጭ ነበረና ስራዬን ለቅቄ ነበረ። ያው አልሐምዱሊላህ ለኩላ ሁሉ ነገር ምስጋና ይገባ። ከእስልምና የሚበልጥ ነገር የለምና ማለት ነው። ሁሉም በሃይማኖትና በሃይማኖት የሚበልጥ ነገር የለም። ከህይወት የምንቀይረው ነገር አይደለ። ስለዛ ያው ዛሬ ደጅ ላይ ኒቃብ ስላለበስኩ ነው ካሜራው ፊት ለፊት ያላደረኩት ማለት ነው። ሌላው ነገር ዛሬ ሶስት ቪዲዮዎች አሉ። የሁሴን አህመድ፣ የመሲና፣ የኡስታዝ አለ። ለማንኛውም ስለ መውሊድ ነው የሚያወራው። ሌላው ነገር ስለ ሀራም እርግዝና ምናምን already ትሰሙታላችሁ ብዬ ተስፋ አደርጋለሁ። ሌላው ነገር እኔ አሁን ዋናው የገባሁበት ምክንያት ምንድን ነው? ያው በዚህ ሰሞን ትንሽ አንደኛው ውስብስብ ሆኜ ነበረ። ትንሽ ስላመመኝ ደግሞ ይህን የሚያክል ስራ ምናምን አይደለም፣ እየጠየቃችሁኝም ደግሞ አለማስተናገድ ትንሽ እየታየብኝ ነው መሰለኝ። እንግዲህ ይቅርታ ጠይቃለሁ። አንደኛ ያው ሰው ከታመመ እንኳን ስራ ህይወቱንም ህይወት አጣለሁኝ ሞታለሁኝ ብዙ ነገር ነው የሚያስበው እና በአሁኑ ሰዓት እኔ ወላሂ በጣም እያመመኝ ነው። እኔ ዱአ አድርጉልኝ። ነገ እስኪ ምን እንደሚሉኝ አላቅም ዶክተሮቹ። ነገ ሄጄ ሁሉ ነገር አረጋግጣለሁ ብዬ ተስፋ አረጋለሁ። ያው በእርግዝና ምክንያት የሚፈጠረው ነገር አይደለም፣ ሌላ ነገር ነውና ዱአ እንድታረጉልኝ ጠይቃለሁ። ግን ኢንሻአላህ ከዛሬ ጀምሮ ለማስተናገድ ሞክራለሁ። ምንድን ነው የት የት ነው የምታደርሺው ላላችሁ ያው በውስጥ መስመር እየተናገርኩኝ የእያንዳንዳችሁ ደግሞ መመለስ አቅቶኛል። በአሁኑ ሰዓት አንድ ላይ እዚህ ጋር ለመልስላችሁ የት የት አደርሳለሁ። ከደቡብ ክልል ላላችሁ አዲስ አበባ እንደገና አሁን ከአዲስ አበባ ጀምሮ በቃ ደቡብ ክልል ላላችሁ ሁላችሁም ለማድረስ ዝግጁ ነኝ። እኔ ባላደርስም ራሱ ባለቤቴ ያደርሳል ማለት ነው። ያው ግን በዚህ ሳምንት ውስጥ የሁለት ልጆች ወደ የት እጓዛለሁ ብላችኋል። ወደ ስልጤ እጓዛለሁኝ እና በዛውም እናንተ በዛውም እንደ ወጪ እንዳይበዛባችሁ ከፈለጋችሁ ለማድረስ እቃው ከፈለጋችሁ ያው ወጪ እንዳይበዛባችሁ ያው በዚህ ሰሞን አዛችሁኝ ከነሱ ጋር ይዤላችሁ እሄዳለሁ ማለት ነው። ወራቤም እያዘዘኝ አለ። ለማንኛውም ምንድነው በውስጥ መስመርም ችግር የለውም ላናገራችሁ እመልስላችኋለሁ። ግን ጊዜ ስጡኝ እና ምንድን ነው ያላችሁኝ ብዙ ነገሮች የቢፌ እቃዎች፣ አልጋ፣ የአልጋ ፍራሹ፣ ቢፌ፣ ቁም ሳጥን፣ የአባቶች ስጦታ፣ ልብስ፣ የተለያየ ነገር ገዝቼ ለቤተሰቦቻችሁ surprise አደርጋለሁ። በተቻለኝ አቅም ደግሞ አንድ ነገር እየመከርኳችሁ ያለው እኔም የተረዳሁት ነገር ከመጣሁ በኋላ እዚህ ሀገር ማለት ነው ሳትመጡ በኋላ ቤት ላላችሁ እህት ወንድሞቻችን ገዝታችሁ እቃ አስቀምጡ። ምክንያቱም በጣም እየተወደደ ነው እቃ ማለት ነው በአሁን ሰዓት። ስለዛ እቃ ገዝታችሁ አስቀምጡ። በእኔ በኩል ችግር የለውም። ያው መጋዘንም ይገባል። አንዳንዴ ደግሞ የአንዳንድ መጋዘን ሲበዛብኝ የአንድ ሰው ለአራት ሰው ለአምስት ሰው ስለማስቀምጥ በአንድ መጋዘን እኔ ጋር ነው የማመጣው የአብዛኛው ልጆች እቃ ማለት ነው። እና ቢኢዝኒላሁ ተዓላ ሐሙስ 7 ሰዓት ጠብቁኝ። የእህቶቻችን የተሰራላቸው የአረብኛ መጅልስ ጨርቁ የተሰራላቸው በሙሉ አሳያቸዋለሁኝ። ነገ ግን ሐኪም ቤት ስለምገባ ነገ ስንት ሰዓት እንደምጨርስ አላቅም። አላህ ሱብሓነሁ ወተዓላ ኸይሩን ነገር ቀለል ያድርግልን። በተቻለኝ አቅም ደግሞ እንትኑን ቁጥሩን ከ profile ኤም ጋር አስቀምጠዋለሁ፣ ከ comment ስር ማስቀምጣለሁ ብዬ ተስፋ አደርጋለሁ። እንድታገኙኝ በዋትሳፕም በኢሞም በቴሌግራም አለሁኝ። ይኸው የኢትዮጵያ ኑሮ እኔ የቡታጅራ ልጅ ነኝ፣ ግን ከቡታጅራ ትንሽ ነው ወጣ ምለው። ይኸው ዶሮ ምናምን ባሌ ያው የጊዜውና አርባ እያለኝ በጣም ጥቅም አላቸው። ዶሮ ምናምን አሳያችሁ፣ ግን የሚገዙት ማለት ነው ትናንሾች ናቸው። አያችሁት? ያ በረንዳ ላይ ቁጭ ያለው እያቆሸሹ ስንት የጠረኩት በረንዳው ግን ቆሿል። በዛ ትንሽ እያሉ ነው 120 ብር ምናምን የሚገዙት። አያችሁ፣ 120 ብር፣ 140 ብር፣ 200 ምናምን ይገዛሉ። አሁን ሲያድጉ የእንቁላላቸው ራሱ መጥተው የሚረከቧቸው ሰዎች አለ። እድሉን ካገኛችሁ ወይም ስራ መስራት ካወቃችሁበት እንደዚህ አይነት ነገር ከመጣችሁ በኋላ ደግሞ እንትና ብራችሁ አታባክኑላችኋለሁኝ። መልካሙን ቀን ተመኘሁላችሁ። መልካሙን ምሽት አፉ በለኝ። መልካም አዳር። Share ና like አትርሱ። ወዳችኋለሁ።
አሰላሙ አለይኩም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል፣ ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የወዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸው። ፍቅራቸውን ቀጥለዋል ከሞተችን በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። ወኡላቱ ልአሕማሊ አጀሉሁና የضዕነ ሐምለሁና ለአምላካችን አላህ እርግዝና ላይ ያሉ ሴቶች የዕዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተው።
እሺ ውዶች፣ ይኸውና አልጋ የተለያዩ አልጋ አለ፣ ቢፌ አለ፣ የአረብኛ መጅልስ ጨርቆች አሉ፣ የተለያየ ነገር አለ። የአባቶች ልብስ፣ ጋቢ፣ ምንጣፍ፣ ምን ልበላችሁ ሁሉ ነገር ቢዝንላሁ ተዓላ ለማድረስ እሞክራለሁ። እናንተም አዛችሁ እቃችሁ በስነ ስርዓት እኔ ጋር ይቀመጥላችኋል፣ በታማኝነት ወይም በአማና መልኩ ማለት ነው። አልሐምዱሊላህ